አላህ ይጠብቀው። እኔ በቃ ሁሌ በህይወቴ ውለታ ከዋሉልኝ ሰዎች መካከል አንዱ እሱ ነው። ማለት እሱን መስጂድ ላይ መስማቴ በጣም ለህይወቴ ትልቅ እንትን ያደረገኝ ሐሚድ ነውና አጋጣሚው እንዴት መሰለሽ፣ እኛ ጨፌ የሚባል መስጂድ አለ ካሊድ እና ልጆች ነን ገና ከዛሬ ስንት ዓመት 8 ዓመት እንደዛ ምናምን ያልፋል። እንደዛ I think እንደዛ 8 ዓመት 9 ዓመት ምናምን ይሆናል። እና መግሪብ እየሰገድን የሐሚድን ድምፅ እንሰማለን። ከሱና የሚባል መስጂድ አለና ሱብሃንአላህ በቃ እንዴት ልነግርሽ አልችልም። ሰፈሩን ንቅንቅ አድርጎታል። ከዛ መግሪብ ሰግደን ኢሻ እዛ ለመስገድ ከላይ በቃ ሄደን ኢሻ ሰግደን record አድርገን ነው ምናምን ገባንና በቃ በጣም ተገርመን ጀምረን ሒፍዝ ከዓሊ ጋር ማለት ነው፣ አሊ ከሚባለው ልጅ ጋር። ማሻአላህ ከሆነ ጊዜ በኋላ አላህ ሱብሓነሁ ወተዓላ ገርቶልን ጨረሰንና ባለውለታችን ነው ሐሚድ የኸይር ሰበብ። ለዚህ ነው ረሱል ሰለም اللهم اجعلنا سببا لمن اهتدى ለመመራት ሰበብ አድርገን ብለው ረሱል ሰለም ዱዓ የሚያደርጉት። ولا تجعلنا سببا لمن ضل وغوى ለጠመመና መንገድ ለሚስት ሰው ደግሞ ሰው እኮ ዘፋኝ ሰምቶ ዘፋኝ የሚሆን አለ አይደለ? በጣም ሲዘፍን ቅላጼው ምኑን ይሰማና በቃ I wish እኔም እንደዚህ መሆን አለብኝ ብሎ ይመኛል። የጥላውንም በለው የማህሙድንም ሰምቶ እኔም እንደነሱ ካልዘፈንኩ ይላል። ሳሉ ይሄ ደግሞ ቁርአንን ሰምቶ ማለት በጣም ትልቅ እንትን አሰር እንዳለው ነው። እዚህ ጋር ሐሚድን ለማሞገስ ምናምን ሳይሆን ቁርአን ሲቀራ አሁን እንደዚህ እነ ሐሚድ እነ ቅድም ኢብራሂም እንዲመተው ሲቀሩ እዛ የሚሰሙ ልጆች ይኖራሉ፣ ወጣቶች ምናምን። ወላሂ በጣም ነው የሚነሳሱት ለመሐፈዝ ማለት ነው። በቃ ማለት እኔም እኮ መቼ ነው እንደዚህ የምቀራው፣ እኔስ እንደዚህ አላህ ቢያገራልኝ የሚለውን ነገር በጣም ውስጥ ላይ እንትን ይላልና አላህ ይጨምርለት፣ አላህ ይጠብቀው። ብሮም እንደዛው አላህ ለሂዳያ ሰበብ ያደርጋቸው ከዚህም በላይ ማለት ነውና እንዲያው ዝም ብዬ አጋጣሚ ልነግርሽ ብዬ ነው እንዴት እንደሐፈዝኩ ማለት። ተፈደል ሻሚድ።
Wow, this is like በጣም ደስ የሚል ነገር ነው። Wow፣ እኔ እኮ በጣም like አላህ ሲወደኝ እናንተን የሚያካክል ቀሪዎች እንደዚህ ተፎካክራችሁ ተናንሳችሁ ፍቅራችሁን እየተገላለጻችሁ እኔ የምሰማው በቃ like I don't even know the meaning of it እኮ ጭራሹኑ። እና ከድምጻችሁ የሚወጣው ነገር ግን የፈጣሪን ስራ የአላህን ስራ እንዳመሰግን ነው የሚያደርገኝ። እና በእያንዳንዳችሁ የተለያየ ነው ለእኔ የሚገበኝ የሚሰማኝ። አንተ የራስ ጣዕም አለው፣ የኢብሮ፣ የሐሚድ፣ የኡሚ፣ የኦስማ I can list ላረጋቸው እችላለሁ። ለእኔ ከፍቅራችሁ ለእኔ like ሳይሆን ለአላህ ላላችሁ ቅራት ምናምን ሊቀራ ሲባል ተፎካክራችሁ እኔ ጋር ለመቅራት ስትመጡ ምናምን like ያላችሁ ለፈጣሪ I mean I have no words እውነት ለመናገር። እና በየቀኑ ዝም ብለን እየቀራን ብንውል ብትቀሩልኝ እኔ ደስተኛ ነኝ ከወሬ ይልቅ እንደውም። እና አላህ ይጨምርላችሁ ለሁላችሁ አክብራችሁ መታችሁ ለምትቀሩት ጊዜ ቦታ መሄጃ ጠፍቶችሁ ምናምን ሳይሆን ወጣት ሆናችሁ እንደዚህ በዚህ energy ያችሁ ዝም ብሎ እንዳላችሁት ሌላ ሌላ ስንት ነገር ያለበት ቲክቶክ ላይ ስንት ቦታ መሄድ እየተቻለ ግን መርጣችሁ at least እንቅራ አዲስ ትወዳለች እና ብላችሁ ስትመጡ የምታሳዩኝን ለእኔ ትልቅ ክብርና ፍቅር አላህ ይጨምርላችሁ ከልባችሁ ያንን እጥፍ እጥፍ ያሳያችሁትን ለእናንተም ለህይወታችሁ እንደዛ ያደርግላችሁ እና በጣም ነው የማመሰግነው። እወዳችኋለሁ ላላህ ብዬ። ይቀራልን ሀሚድ እና በቃ ከዛ ቶፊቅም ይቀራል። ከዛ በቃ today everyone የተራ ይቀራል። ከዛ በወስዋስ ስሚዝ ይቀራል። ደንግጦ ጃ ይቀራልና ከዛ ይሳቅ ቀርቶ ከዛ ዛህራ በውስጥ ትቀራልኛለች ማለት ነው እና yeah።
ጀዛኩሙላህ ኸይር። ካልተረሳኝ አንድ የትልቁ ሰሃቢ ንግግር ነው የምለው፣ በአማርኛ ልበልላችሁ። ያው እንግዲህ ዱዓ ነው። ያ ረቢ በሚሉት አትያዘኝ፣ በሚያወድሱኝ ነገር አትያዘኝ፣ እንደገና እነሱ ከሚሉትም ነገር የበላይ አድርገኝ በላይ፣ እንደገና ደግሞ ከሰተርክልኝ ወንጀል እነሱ ከማያውቁት ማረኝ ያለውን ሰሃቢይ ነው ምለው። ሌላ ምንም አይደለም። ጀዛኩሙላህ ኸይር። ቶፊቅ ጀዛከላህ ኸይር። እሺ።
حبيبي تفضل.
أعوذ بالله من الشيطان الرجيم. إن الذين لا يؤمنون بالآخرة ليسمون الملائكة تسمية الأنثى وما لهم به من علم إنهم ربك هو أعلم بمن ضل عن سبيله وهو أعلم إن ربك وما لهم به من علم إن يتبعون إلا الظن وإن الظن لا يغني من الحق شيئا فأعرض عمن تولى عن ذكرنا ولم يرد إلا الحياة الدنيا ذلك مبلغهم من العلم إن ربك هو أعلم بمن ضل عن سبيله وهو أعلم بمن اهتدى. ولله ما في السماوات وما في الأرض ليجزي الذين أساءوا بما عملوا ويجزي الذين أحسنوا بالحسنى الذين يجتنبون كبائر الإثم والفواحش إلا اللمم إن ربك واسع المغفرة هو أعلم بكم إذ أنشأكم من الأرض وإذ أنتم أجنة في بطون أمهاتكم فلا تزكوا أعطى قليلا وأكدى أعنده علم الغيب فهو يرى أم لم ينبأ بما في صحف موسى وإبراهيم الذي وفى ألا تزر وازرة وزر أخرى وأن ليس للإنسان إلا ما سعى وأن سعيه سوف يرى ثم يجزاه الجزاء الأوفى وأن إلى ربك المنتهى وأنه هو أضحك وأبكى وأنه هو أمات وأحيا وأنه خلق الزوجين الذكر والأنثى من نطفة إذا تمنى وأن عليه النشأة الأخرى وأنه هو أغنى وأقنى وأنه هو رب الشعرى وأنه أهلك عادا الأولى وثمود فما أبقى وقوم نوح من قبل إنهم كانوا هم أظلم وأطغى والمؤتفكة أهوى فغشاها ما غشا فبأي آلاء ربك تتمارى هذا نذير من النذر الأولى أزفت الآزفة ليس لها من دون الله كاشفة أفمن هذا الحديث تعجبون وتضحكون ولا تبكون وأنتم سامدون فاسجدوا لله واعبدوا. سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك.
ማሻአላህ ጀዛከላህ ኸይር ወንድምየው። ሄርሜል።
ቃላት የለኝም እና የመጣንበትን መንገድ ምን ያህል እንደሆነ ሳስበው አብረን አላህ በጣም ይወዳታል ነች ልጅ በጣም በቃ ሁሉም እዚህ ጋር ስሚዝ፣ ጃ፣ ዛህራ thank you so much። አብረን ልክ ጠይቂያችሁ አለን ብላችሁ ይስሐቅ፣ ቶፊቅ everyone አንድ ሰውን ነፍስ ለማዳን በቃ እንደ ራሳችሁ day in day out እኔ ቃላት የለኝም እና እህታችን ሄርሜል ከደቂቃ በኋላ እንግዲህ ሻሃዳ ትይዛለች። አብረን ሳንተኛ አብረን like እንዲኑን ነው አላህ ለሁላችሁም ይጨምርላችሁ። የምትሆኑትን ነገር እያየው ስለሆነ ለምንም አይደለም። ከዚህ ጋር gain የምናደርገው ትርፍ ትርፍ የሚከፈለው ከራሳችን ሰዓት ጊዜ ቁጭ የምትሉት ጽናታችሁን እንደዚህ ነፍስ በቃ at least ነው so amazing። ሄርሜልዬ ውፍ ደቂቃው ደርሶ የአንቺ ሙሉ ድምፅ እስከምሰማ ድረስ ጓጉቻለሁ እና አላሁ አክበር አላሁ አክበር። በቃ ሌላ ቃላት የለኝም።
ጃቢር ቁርአን ልቀራላችሁ ነው እያለ ነበር እኮ አተልቁት።
ተቻለ የተወሰነ የቀራውን ሱራውን ይሁን ምንም ይሁን ትንሽ ከጀመርክበት እንትን በላይ።
አይበቃኝም?
ማሻአላ ማሻአላ። እኛ እኮ ይሄን ድምፅ ይዘህ ለምን ዝም አልክ እኮ ብለን ተገርመን ነበር። ማሻአላ አላህ ይጨምርልን።
እሺ ብቻ እኔ አንድ ነገር መናገር ፈልጌ ነው። የት እንደነበርን መቼ እንደሆነ አላውቅምና አንድ ሁለት ሶስት አራት አምስት ስድስት እየተባለ ቀስ ቀስ እያልን ተሰበሰብንና I don't know like የዚህ ጀማ ራሱ አንዱ አካል መሆን መታደል ነው። ወላሂ እኔ እንደዛ ነው የሚሰማኝ። ማለት ምን ስንሰራ ከእናንተ ጋር እንደተገናኘው ምን ስንሰራ ከእናንተ ጋር እንደተሰበሰብኩ አላውቅምና like I feel በጣም በቃ special ማለት ነው። እና በጣም ነው like በአሁን ሰዓት ዓለም ላይ የትም ቦታ ከመሆን በቃ ይሄ ነው እዚህ ጋር አሁን ያለንበት ቦታ አለ አይደለ? ውድ ቦታ ነው ለኔ በጣም ውድ ቦታ ማለት ነው። የትም አይደለም እና በዓለም ላይ ካሉ ውድ ቦታዎች ውስጥ አንዱና የመጀመሪያው ቦታ ላይ እንደሆን ስላደረጋችሁኝ አላህ ያክብራችሁ፣ ሁላችሁንም አላህ ይውደዳችሁ። በጣም የገረመኝ ነገር እኔ አሁን የሚሰማኝ ስሜት አለ፣ ሁላችሁ የሚሰማችሁ ስሜት አለ። በጀነት እንደዚህ አይነት ስሜት ያለ መቋረጥ ያለ መታከት ነው የሚሰማን። ማለት የሆነ የሚደክም የሚሰለች የሚቀፈን አይነት ስሜት የለም እና ሁሌ እንደዚህ አይነት ስሜት ነው የሚሰማን። አልሐምዱሊላህ እንግዲህ ብቻ ምንም ቃል የለኝም። አልሐምዱሊላህ ነው የሚባለው። ስለሚሆነው ነገር እየሆነ ስላለው ነገር ወደፊትም ስለሚሆነው ነገር አልሐምዱሊላህ ነው ማለት ያለብን። ያው አላህን በህይወታችን ውስጥ እስካስገባን፣ እሱን እስከወከልነው ድረስ አላህ ልክ በእኛ ህይወት ውስጥ ነገሮችን ሊያስተካክል ሲሞክር ጣልቃ ሳንገባ እንግዲህ አልሐምዱሊላህ እያልን ሁሉንም ነገር እሱ እንዲያስተካክል እንግዲህ መፍቀድ ነው። ያ ከሆኑ ዓመት በፊት ብትመጡ እኔ ያው ሙስሊም አልነበርኩም። እስልምና ላይ ጥያቄ ምናምን ምጠይቅ አልሰልምም ብዬ ምናምን ብዙ ብዙ ነገር አለ ያለፍናቸው ነገር፣ ግን ያም ሆነና ለዛሬ በቃን። አልሐምዱሊላህ ነው የምለው። አልሐምዱሊላህ አሁንም ማለት ነው። ክብር ምስጋና ሁሉም ነገር ለዓለማቱ ጌታ ለአላህ፣ በብቸኝነት ለሚመለከው፣ ቢጤ ለሌለው፣ እሱን የሚመስል ለሌለው፣ ዓለማትን ሁሉ ያለውን ነገር የሚያስተናብር፣ የኔን ችግሮች ሀሳብ የህይወቴን ነገር ብቻ ሳይሆን የፀጉሬን ብዛት ቁጥር አድርጎ ሁሉንም ስለሚያውቀው፣ ስለ እኔ በዚህ ያህል ደረጃ ስለሚያስቡ ለዓለማቱ ጌታ አልሐምዱሊላህ፣ አልሐምዱሊላህ። በሁሉም ነገር ውስጥ ትክክል ለሆነው፣ በሁሉም ነገር ውስጥ ማለት ነው። እንዳገኝ በሚያረገኝ፣ እንዳጣ በሚያረገኝ ሁሉ ነገር ውስጥ ትክክል ለሆነው፣ ፍጹም ለሆነው ለዓለማቱ ጌታ አልሐምዱሊላህ። እኛን እንግዲህ እንደዚህ በዲን እስላም ላይ እንደሰበሰበን ሁላችንን የሚያጽናን፣ የሸይጣን ጉትጎታን ወደዛ ከህይወታችን አርቆልን በዲናችን ለጥ ቀጥ ብለን እንድንቆም አላህ ይርዳን። በዲናችን የሰነፍን ሰዎች ካለን፣ ከሰዎች ጋር ችግር ያለብን፣ በተለያዩ መልኩ እንግዲህ የሚያሳስቡን የሚያስጨንቁን ነገሮች ሰዎች ላሉብን ሁሉ አላህ ይጎብኘን ነው የምለው። አላህ ሁሉን ነገር ያስተካክልልን። እንዲሁ ለወገኖቻችን ደግሞ የቀመስናትን እቺ ጣፋጭ ዲን እንዲቀምሷት እንግዲህ አላህ ይርዳቸው። አላህ እሱ ዲና አላህ ሂዳያውን ይስጣቸው ነው የምለው። እኛ ደግሞ ሰበብ እንድንሆን ረጋ ብለን በጣም ዘገም ብለን እነሱ ሊወዱት በሚችሉት አይነት ሁኔታ እንግዲህ ደስ በሚል አልሀቅ እንግዲህ ዳዕዋ ማድረጉን እንበርታ፣ አላህም ያበርታን። ያው እንግዲህ የኔ ብቻ አቅም አይሆንም። ሁሉም ሰው የየራሱን የሆነ ነገር ያዋጣል። ከዛ ሲደመር ይሆንና የሚገርም ዳዕዋ ይሆናል፣ የሚገርም ዲን ይሆናል። እና አልሐምዱሊላህ ለእሱ አላህ ሁላችንንም ይርዳን፣ ሁላችንንም ማለት ነውና ሁል ጊዜ በዚህ ጉዟችን ላይ ማሰብ ያለብን፣ ሁል ጊዜ አንግተነው ልንሄደው የሚገባ ነገር፣ ሁል ጊዜ ጠዋት ስንነሳ የምናስበው ነገር ወላሂ በምናደርገው ነገር ሁሉንም ነገር ከአላህ ጋር ነው የምንተሳሰበው። እና ከአላህ ከሰው ከምናገኘው ይልቅ ከአላህ የምናገኘው የበለጠ የተሻለ ስለሆነ ከአላህ የምናገኘውን ነገር በመጠበቅ እንግዲህ ከአላህ ጋር እንደምንተሳሰብ አውቀን ለአላህ ብለን ሁሉንም ነገር እናድርግ። አልሐምዱሊላህ። እኔ በጣም ወዳችኋለሁ፣ በዱዓ አስታውሳችኋለሁ። እናንተም በዱዓ አስታውሱኝ። እንግዲህ ይበቃኛል ይህን ያህል ካልኩ።
ጃዬ አላህ ይጨምርልህ። አንተ ራስህ you're amazing person፣ ከሚገባው በላይ ራስህን ወረድ ብለህ ከኛ ጋር አብረህ ላይ በዚህ ማለት full potential ያለው እዚህ ቲክቶክ ላይ ካወቅኳቸው passionately new ተመላሽ Muslims ሳይሆን like ከኖሩት በላይ የምታሳየው energy undeniably በጣም የሚገርም ነው። ዛሬ to be honest ተሞጋገስ ብሎ block ስለሚያደርገኝ ማድረጉ ባይቀርም ነግሬህ block አድርገኝ። በጣም to be honest ቃላት ያጥረኛል አንዳንድ ጊዜ። እዚህ ቦታ የምታያቸው ሰዎች ብዙ ዋጋ እየከፈሉ ያሉበትን ሁኔታዎች ብታዩ ብትረዱላቸው እያንዳንዳቸው ያሉበትን ሁኔታ ቃላት የለም። ለሃይማኖቱ ለእስልምና በማመናቸው ይህንን ቀጥተኛ መንገድ ዋጋ ቢያስከፍለኝም ያስከፍለኝ ብሎ ህይወታቸውን ትልቅ ቦታ ላይ ያላቸውን ነገር drop አድርገው ወደ እስልምና ከመጡ እዚህ ጋር ወንድሞቻችን አሉና like give them love, respect፣ ቢያንስ ቢያንስ like አይዟችሁ፣ በርቱ፣ ወደፊት ሂዱ። እነ ዛሃሩን ለሚያስተምሩ like a lot of people, one of them is ጃ። በጣም የሚገርም በቅርብ ጊዜ ነው እንግዲህ ግን ያለው energy፣ ያለው ፍቅር ለእስልምና ያለው ነገር ለሰዎች በሁለት ቃላትን ተናግሮ በዛ ጣፋጭ እንትን ንግግሩ ሰዎችን ወደ አንድ ቀጥተኛ እንዲስተካከሉ like ማየት የሚያቅተንን አንዳንድ ጊዜ መነጽራችንን lose ስናደርግ ምንም ቢነገረን የማንሰማ የአንዳንድ ሰው ፈጣሪ ሲሰጠው የሆነ skill ይሰጠዋል አይደል? የእሱ ሁለት ቃል ተናግሮ እንኳን ለእኛ ለ normal ማህበረሰቡ ምናልባት ሙስሊም ማህበረሰቡ የማይገባው እሱ ግን ሲናገር ለሌሎቹ የሚሰጠው skill አለ እና የሰጠው አላ Like በጣም ነው የምናመሰግንህ። የሚገባህን ቦታ ደግሞ አላህ በትልቁ ያስቀምጥልህ። ከሁሉም በላይ ደግሞ ይህንን ያለህን ፍቅር፣ ላለ ያለ ፍቅር ለነቢያችን፣ ለጓደኞች አብሮነቱን፣ እንደ society ምንም ሲነካ ቁጥቁጥ የሚያደርገው ፍቅር ከሁሉ በላይ ነው እና ይጃ በጣም ይገርመኛል። እና አላህ ይጨምርልህ። We love you, respect you። እና ያው block እንደምታደርገኝ ስለማቅ አትበይ ሲሎ ሲሞገስ አይወድም። Anyways ለሄርሜል አብራት ላለችው እህታችን ደግሞ በጣም ዱአ አድርጉላት፣ አመስግኑልኝ። እሺ ብላኝ በቃ አንቺ ካልሽ ብላ ቁጥር ተቀብላ ደውላ ሄርሜልን አሁን ያለችበትን መስጊድ ድረስ እስከ መውሰድ ስለተባበረችኝ አላህ ይጨምርላት። ለእሷም ዱአ አድርጉላት። ለሁሉም እዚህ ላይ ላላችሁ ለአንድን ነፍስ እንትን ለማለት ብላችሁ day in day out ህይወታችሁን አቁማችሁ ነው almost ብዙ ነገር እያደረጋችሁ ያላችሁትና no በጣም ነው ደስ የምትሉት። በጣም ነው የምኮራባችሁ። As a Muslim brother and sisters, proudly to call you። እዚህም ቅድም ጃሲል የወደድኩት ምንድን ነው፣ ልክ እንደዚሁ እንዳለ ነው። ልክ እዛም ስንገናኝ ያለው እንደዚህ ነው የሚሆነው አይነት ስሜት። እኔ በፊት ስለ ገነትና ገሃነም care የማይሰጠኝ ሴትዮ ነበርኩ። Like I did not care እዚሁ ምድር ላይ ያለውን ካልሆነ በስተቀር ማለት ነው። እና ይህንን እንትን vibe አለ አይደል፣ like more adapt እያደረግን ሰዎች እየበዛን like ምናምን አሪፍ እየሆንን imagine like በዚሁ ፍቅር እንደዚሁ like እንዳለን ማለት ነው። እና yeah, just imagine it for a second። ተውፊቅ አሰላም አለይኩም። አንተ ደግሞ ቅራልን። ከተመለሽ ደግሞ ሄርሜል አስቆሚኝ በየትኛውም ሰዓት። I wanna hear every detail ማለት ነው። Teeny teeny tiny detail miss ማድረግ አልፈልግም እና እንድትነግሪኝ። Anyways አላሁ አክበር፣ እህት አግኝተናል። ተውፊቅ ይቀጥል።
አዲስ እንትና ቶፊቅ I think አይመቸውም መሰለኝ። ቢመቸው እንትን ይል ነበርና ሞቲ ይፈልግሃል በጣም ስባል ነበር ከጠዋት ጀምሮና።
ያው surprise አለሽ እያለኝ ነበርና big አድርገው እሱን አንተን ሲጠብቅ ነበር። By the way ትናንትና ወዲያ በጀግንነት ራሱን list አድርጎ ይዞ መጥቶ፣ በውስጥም list ይዞልኝ መጥቶ list ኡን አወራርዶ what's next now, wanna be Muslim ካለ ጀግና ሰላሚዎች መሀል ነው። እና በዚህ ዓመት ብዙ በሱ ምክንያት ወንድምነት እንደምናገኝ I'm sure of it ነው። እንቀጥላለን። ቀጥል።
ሞቲሬ ሰላም አለይኩም።
ወአለይኩም አሰላም። እንዴት ናችሁ? ሁላችሁም ሰላም አለይኩም ብያለሁ።
አልሐምዱሊላህ። እንዴት እንደሚያምርብህ እኔ ራሱ እንዲያምርብኝም ነበረ። ወአለይኩም አሰላም ኢማሙን ነው የመሰልከው አባባልክ። ወአለይኩም አሰላም ስትል ኢማሙን ነው።
አዎ፣ አጠር አድርጌ ነው የተለማመድኩት።
የት አባቱ ይረዝማል፣ ቀስ እያለን እናስረዝመዋለን።
አዎ፣ ሰላም ናችሁልኝ? ምናምን
አልሐምዱሊላህ። እንዴት ነህ? እየበረታ ነው? እንዴት ነው ጥፍጥናው?
በጣም በጣም ደስ ይላል። ዛሬ እንደውም ወንድም ያሲን የላከኝ መርካቶ ነው የመጣሁት መጽሐፍቶቹን ፍለጋ እና ያልገዛሁት መጽሐፍ የለም ነው። እዛ ሰብስቤ ያሉትን ነገሮች በጣም ሁሉም ነገር ሰላም ነው፣ ፈጣሪ ይመስገን።
አልሐምዱሊላህ። በጣም አሪፍ አሪፍ።
ምናልባት ቀን አንድ ደቂቃ ስጭኝ ብዬ ነበር፣ ልጠይቅ የፈለግኩት ነገር ነበር እና ባለፈው ስያሜ ሲወጣ ስም ለጥቂት አቡበከር ቀድሞክ አቡበከር ውስጥ ያለውን ነገር ተናገረ እንዳያልፍና በቃ accept አድርጌ ያለፍኩኝና የሆነ ስም ጠርተህ ነበረ እዚህ ላይ ልለው ነበር ብለህ ማለት ነው። ይሰማል?
አሁን ምን ነበር ያልኩት የኔ ነገር?
ምናልባት ሌሎቹ ሊያስታውሱ እንዴ ይሄ ስም የሙስሊም ስም ነው እንዴ ብዬ ነው የጠየቅኩት እና ከዛ በኋላ ነው እያጠነጠንኩ የነበረውና already ያኛውን yes፣ ፈረጃ የሚለው ስም የሙስሊም ስም ነው።
የሙስሊም ስም ነው።
ምንድን ነው ስያሜው?
ፈረጃ እስቲ እነሱ ይተርጉሙልክ። ፈረጃ አላችሁ ይስሐቅ ወይ አንዳችሁ ተርጉሙለት። ግን ማለት ነው እኔ እስማኤል የሚለውን ስምን በጣም ነው የወደድኩት።
ልቀይር መስሎ እንዳይሆን አይደለም፣ ሌላ ነገር ስላለ በሚገርም ሁኔታ
አይደለም። እኔ like አብዱል ፈረጃ ነበር ያልኩት። እንደ አጋጣሚ ሲወጣ እንትን አልኩኝ። ግን like እኔ ወላሂ ማለት ነው እኔ ስሜን አልነግራችሁም፣ ግን በጣም የምወደው ስም ነው ያለኝ። Normally ም በጣም የምወደው ስም ነው ያለኝ። ከእስልምና ጋርም አይነካከም። በጣም ቀላል የሆነ ማለት በቃ በጣም የምወደው እንትን ነው። ግን እኔ እንደነገርኩ ነው። ባለፈው ምን አልኩክ? ከክርስትና ሃይማኖት ወጥቼ ወደ እስልምና እንዳይ ትኩረት እንድሰጠኝ ያደረገኝ ነገር ነብዩ ኢስማኤል ነው። ኢስማኤል ማለት የሰሩት ታላላቅ ነገር በክርስቲያኖች ዘንድ በቃ በግፍ ነው ተባርሮ የወጣው፣ በግፍ ማለት ነው። እና ርዝራዦች ራሱ አሉ መጽሐፍ ውስጥ፣ እንዴት እንዳላወጧቸው ይገርመኛል። እና እስማኤል ማለት እኔ በቃ ትልቅ ቦታ እስማኤል እና ይስሐቅ እና አንደኛ ደግሞ ኢብራሂም፣ ነብዩ ኢብራሂም በጣም በቃ እንትን የሚሉኝ ነው። እና ኦርቶዶክስ church እያለው ኤልሮሂ የሚባል መዝሙር አለ። የእንትና መዝሙር ትዝታው ሳሙኤል መሰለኝ። አዎ ትዝታው ሳሙኤል ወይ ደግሞ አዎ ትዝታው ሳሙኤል ኤልሮሂ የሚል መዝሙር አለ። እና ኤልሮሂ ማለት የሚያየኝን አምላክ አይቼዋለሁ ባይኔ ማለት ነው። እና ኤልሮሂ የሚባለው ስም ለአጋር የተሰጣት መልአኩ ጅብሪል የሰጣት ጉድጓድ ስም ነው። እና ይህን ጉድጓድ በጣም ተጨንቃ ተጠባ፣ በጣም ተጨንቃ ተጠባ፣ የምትበላው የምትቀምሰው አታ ይህን ጉድጓድ ስታየው እንዴት እንደተንሰፈሰፈች እኔ በገባኝ መንገድ ገብቶኛል። እና ይህንን እዚህ አካባቢ ላይ ነው ያለው የእስማኤል ስም። እስማኤል ማለት አምላክ ሰማኝ ማለት ነው ትርጉሙ። እንደዛ ተጨንቃ በበረሃ ላይ እንደዛ በበረሃ ላይ ተጠባ የነበረች አንድች እናትን ልጇ ሕፃን ነው፣ አጠገቧ ነው ያለው። እንግዲህ አስበው በባዶ ሆድህ ሕፃን ልጅ ስታጠባ፣ በባዶ ሆድህ ሕፃን ልጅ ተሸክመው ወደ በረሃ ስትወጣ ወዴት እንደምትሄድ አታውቅም። ግን ያው አልሐምዱሊላህ አላህ ይህንን ውሃ ፈለቀላት። ያው ዘምዘም ይባላል፣ still ሳኡዲ ውስጥ አለ። እና እስማኤል ማለት ይሄን ጭንቀቷን፣ ይሄን ጥበቷን፣ ይሄን ሁላ ነገር በቃ ሰማኝ አለች። እስማኤል ማለት አምላክ የሰማኝ ማለት ነው። እና like wow powerful ስም ነው። I think እስማኤል ከሆነ ስም እስሚዝም እስማኤል ነው ስሙ። እስሚዞ የሚለው ነገር እስማኤልን ነው represent የሚያደርገው። እና አልሐምዱሊላህ እኔ ኢንሻአላህ አላህ ፈቅዶ ልጆች ከሰጡኝ የመጀመሪያ ልጄን እስማኤል ነው የምለው ኢንሻአላህ። ሁለተኛ ልጄን ይስሐቅ ነው የምለው ኢንሻአላህ። ይሄ በቃ በህይወቴ ከሚስቴ ጋርም ቢሆን ተጣልቼ የማወጣው ስም ነው ኢንሻአላህ። ኢንሻአላህ አላህ ይፍቀድና በቃ ከነዚህ ልጆች ዓለም የሆነ ነገር መማር አለበት። ክርስቲያኖች እንደው ስለ እስማኤል ለማወቅ ትንሽ ቢሞክሩ ኖሮ መንገዱን ያገኙት ነበር። ብዙ ግፍ አለ። በጣም ብዙ ያልተነገረን የተሸፋፈነ ግፍ አለ። ይሄን ዲን ለእኛ ለማስተላለፍ ማለት ነው። እና ከዛ ውስጥ አንዱ ነብዩ እስማኤል ናቸው። አሉ ብዙዎች። እና ከዛ ነገር አንጻር very proudly ማለት ነው። በጣም የሚገርም ስም ነው ያዝኩ። ያው አብድል ፈረጃ ያልኩት የዛን ጊዜ እንደ አጋጣሚ ነው። አንድ የምወደው አብድል ፈረጃ የሚባል ጓደኛ ስለነበረኝ ነው። እስማኤል ግን ያው እንትኖቹ ራሱ እስራኤላውያን ኢሽማኤል ነው የሚሉት፣ ኢሽማኤል ኢሽማኤል ነው የሚሉት እና እንደዛ ለማለት ነው። ትንሽ ስሜት የሚያደርገኝ ስም ስለሆነ ነው ሀቢቢ።
እሱ ነው። አይ በጣም ገርሞኝ ነው። ምንድን ነው connection ኑ ብዬ ለምን መሰለ እኔ መጀመሪያ ገና ሕፃን ሆኜ ኃይለ ማርያም ተብዬ
አፉን ሞቲሪ አፉን ሄርሜላ መታለች። እድል እንስጣት። እሺ እኛ እንቀጥላለን። እሷ ሻዳልቲ ስለሆነ።
Hello፣ ወአለይኩም ሰላም። አዎ ይሰማል።
ኸይር እህታችን ማን እንበል ስምሽን?
ሄርሜላ።
ስምሽን ማን እንበል?
ሄርሜላ።
ሄርሜላ።
አዎ።
ሄርሜላ፣ እህታችን ሄርሜላ እስልምናን ለመቀበል ዝግጁ መሆኗን ከወንድሞቻችን ሰምተናል። ይህ እውነት ነው?
አዎ እውነት ነው።
እውነት ነው።
አዎ።
መልካም። እስልምናን እንድትቀበይ ምክንያት የሆነች ነገር ካለ ሚስጥሩን ብናውቀው ደስ ይለናል።
ያው በዋነኝነት ምክንያት የሆነኝ ነገር አንድ አምላክን ማመኔ እና እስልምና ውስጥም በጣም በቃ ሰላም አለው፣ ሁሉም ስርዓቱ ምኑ ስላመንኩበት ነው።
እሺ፣ ያው ምክንያትሽ ግልጽ ነው። ባይሰማንም እስልምናን ለመቀበል መፈለጉ ብቻ በቂ ነው። እስልምናን ለመቀበል መፈለጉ ብቻ በቂ ነው። ከአላህ በቀር በእውነት የሚመለክ አምላክ እንደሌለ አላህ ገልጦልኛል፣ አላህ አስረድቶኛል ነው እያለች ያለችው እህታችን። ስለዚህ እሱን በንጹህ ልብ ተቀብዬ ልገዛው ላመልከው ዝግጁ ነኝ እያለችን ነው። እንግዲህ ወደ እስልምና ለመግባት የፈለገ ሰው በሸሪዓችን የተቀመጠ የመጀመሪያ ሕግ አለ። እሱም ምንድን ነው? ሸሃደተይን ነው። እንግዲህ ይህን ሸሃደተይን እህታችን ከኛ አንደበት ነቅል እንድታደርግ እንድትቀበል እናደርጋለን። እንግዲህ እህታችን ሄርሜላ እኔ የምለውን እየደገምሽ ትያለሽ ማለት ነው።
እሺ።
ኢንሻአላህ። አሽሀዱ
አሽሀዱ
አላ ኢላሃ
አላ ኢላሃ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አና ሙሐመደን
ረሱሉላህ።
ረሱሉላህ።
እሺ ትደግሚዋለሽ አሁንም። አሽሀዱ
አሽሀዱ
አላ ኢላሃ
አላ ኢላሃ
ኢላላህ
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 ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አና ሙሐመደን
ረሱሉላህ።
ረሱሉላህ።
እሺ አሁንም እንድገመው። አሽሀዱ
አሽሀዱ
አላ ኢላሃ
አላ ኢላሃ
ኢላላህ
ኢላላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አና ሙሐመደን
ረሱሉላህ
ረሱሉላህ።
መልካም። እንግዲህ የዚህን ትርጉም አሁን ደግሞ በአማርኛ እንለዋለን። አሽሀዱ ማለት እመሰክራለሁ ማለት ነው። የምስክር ቃሌን እሰጣለሁ ማለት ነው። አላ ኢላሃ ኢላላህ አይ ማዕቡደን ቢሐቅን ኢላላህ፣ ከአላህ ውጪ በእውነት የሚመለክ አምላክ እንደሌለ እመሰክራለሁ። ወአነ ሙሐመደን ሙሐመድም ዓብዱሁ የአላህ ባሪያ ነው፣ ወረሱሉሁ መልእክተኛውም ነው በማለት የምስክር ቃልሽን ሰጠሻል። እንግዲህ ኢንሻአላህ እህታችን አላህ እስቲቃማውን ይስጥሽ። አላህ በዲንሽ ላይ የምትጠነክር ያድርግሽ።
አሜን።
አላህ ካለ እንግዲህ በዚህ ዙሪያ የተወሰነ መግቢያዎችን እዚህ እንላለን። አብረሽን ሆነሽ መከታተል ትችያለሽ። እስልምናን እንደተቀበልሽ የምታደርጊው የመጀመሪያው ነገር ምንድን ነው? ያው እህቶቻችን አጠገብሽ ይኖራሉ። ከእነሱ በመረዳት መጀመሪያ ያው ሻወር ትወስጃለሽ፣ ልብስሽን ትቀይሪያለሽ። ከዚያ በኋላ ሁለት ረክዓ ትሰግጃለሽ። ኢንሻአላህ ሁለት ረክዓ ለአላህ ትሰግጃለሽ። እንግዲህ ምን ብዬ ነው የምሰግደው፣ እንዴት ነው የምሰግደው የሚለውን ነገር ኢንሻአላህ እህቶቻችን ይጠቁሙሻል አሉ እህቶቻችን። ኢንሻአላህ ጀማሪ ነሽ፣ የማታውቂው ነገር አለ፣ ቀለል ባለ መንገድ እንዴት እንደሚሰገድ እህቶቻችን ያሳዩሻል። እንግዲህ ይሄ ሁለት ረክዓ የምትሰግጂው ሶላት እንግዲህ አላህ ሂዳያውን ስለሰጠሽ ቅኑን ጎዳና ስላስያዘሽ ለእሱ የምታስገቢው የምስጋና ስግደት ነው።
ኢንሻአላህ የምስጋና ስግደት ኢንሻአላህ እነኚህን ሁለት ረክዓ ትሰግጂና ከዛ በኋላ ያለውን እህቶቻችን ያሳዩሻል። አላህ ሰባቱን ይስጥሽ። አላህ ለአንቺም ለእኛም ሰባቱን ይስጠን። እንግዲህ ኢንሻአላህ ዱዓውንም መከታተል ትችያለሽ። በአንቺ ዙሪያ በሰፊው የምናወራ ይሆናል። እንግዲህ እስልምና ውስጥ ስትገቢ በዚህ ልክ ነው የምትገቢው። መጠመቅ የሚለው ነገር በእስልምና ምን ይመስላል? ጥምቀት የሚባል ነገር በእስልምና አለ ወይስ የለም? ጥምቀትን እስልምና በምን መልኩ ነው ያስቀመጠው የሚለውን ነገር ኢንሻአላህ በተወሰነ መልኩ ዛሬ ለአንቺ ስንል ይሄን ዳዕዋ በሰፊው እናየዋለን። ሀዛ ቢላሂ ተውፊቅ። ሰላሙ አለይኩም።
ወአለይኩም ሰላም። እሺ ሹክራን ጀዛከላሁ ኸይር።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። Like we got a sister now officially.
الله أكبر كبيرا والحمد لله كثيرا سبحان الله بكرة وأصيلا። الله أكبر، الله أكبر።
ማሻአላህ አላሁ አክበር አላሁ አክበር። በጣም ደስ ይላል። ተውፊቅ አላህ ሰላም አለይኩም። ኢዛ ጃአ ነስሩላህ የሚለውን አንዴ ትቀራልናለህ?
አለው አለው ኢብሪ አላሁ አክበር። በጣም
ጋብዝልን እስቲ ይህንን ቁርአን እስቲ ጋብዝልን።
አላህ ያጽናሽሽ ኢንሻአላህ። አላህ ያጽናሽ እህታችን፣ እንኳን ወደ ተፈጠርሽበት ሃይማኖት አላህ ሱብሓነሁ ወተዓላ መለሰሽ። አላህ ሱብሓነሁ ወተዓላ ቤቱ ላይ ያጽናሽ። በእስልምና ላይ ኖረሽ ነገ ስትሞቺም በእስልምና ላይ የመጨረሻ ከዚህ ዱንያ ስትወጪ የመጨረሻ ቃልሽን ላኢላሃ ኢለላህ ሙሐመድ ረሱሉላህ ከሚያደርግላቸው ሰዎች ሱብሓነሁ ወተዓላ ያደርግሽ ኢንሻአላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا جاء نصر الله والفتح إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا.
ከላ ኸይር ትተረጉመው አንዴ ተውፊቅ አንዴ እኔም ልበላት እና እንኳን ወደ አላህ መራሽ ሄርሜላ፣ እንኳን እህታችን ሆንሽልን። አላህ ይጠብቅሽ። አላህ እንደው እንዳንቺ አይነቱን ያብዛልን። አልሐምዱሊላህ ረቢል ዓለሚን። እውነት በቃ እኔ ትልቁ ግብዣዬ ተውፊቅ የቀራው ቁርአን ነውና እስቲ ተፈስርልን ሀቢቢ፣ ጀዛከላሁ ኸይራ።
ሼህ ኢብራሂም ለእርሶ ብንሰጥ አይሻልም? እርሶ ቢሄዱበት። ኢብሮ
ዛህራን ደግሞ አስገቧት። አረ
طيب ኢንሻአላህ። እሺ አልሐምዱሊላህ። አይ ኡስታዝ እናንተ ያላችሁ እንዴት ነው? እሺ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ አላህ ሱብሓነሁ ወተዓላ እንግዲህ በረሕመቱ በፈድሉ አላህ ይመርጣል ሰዎችን፣ ከሰዎች መካከል መርጦ ደግሞ እስልምናን ይሰጣል። አላህ ሱብሓነሁ ወተዓላ ነብዩ ሰለላሁ ዐለይሂ ወሰለም ዱንያን አላህ ለሚወደውም ለሚጠላውም ይሰጣል። ሂዳያን ግን አላህ ሲወድህ ነው በቃ ሂዳያን የሚሰጥህና አላህ ሱብሓነሁ ወተዓላ ወዶሻል እህት ሄርሚ። አላህ ሱብሓነሁ ወተዓላ ቤቱ ላይ በረሕመቱ የምትጸኝ አላህ ያደርግሽ። ሱረቱ ነስር አላህ ሱብሓነሁ ወተዓላ ምን ብሎ ጀመረ? ኢዛ ጃአ ነስሩላሂ ወልፈትሕ፣ ኢዛ ጃአ ነስሩላሂ ወልፈትሕ፣ የአላህ እርዳታና መካን ፈትሑል መካ መከፈት በመጣ ጊዜ ይላቸዋል ረሱል ሰለላሁ ዐለይሂ ወሰለም። የአላህ እርዳታ መጥቶ ከተባረሩበት ከሆነ ሀገር አላህ ሱብሓነሁ ወተዓላ በመለሳቸው ሰዓት ኢዛ ጃአ ነስሩላሂ ወልፈትሕ ወረአይተ ናሰ ሰዎችንም ትመለከታለህ፣ የድኹሉነ ፊ ዲኒላሂ ወደ አላህ ሃይማኖት ሲገቡ ትመለከታቸዋለህ፣ አፍዋጀን አፍዋጃ ጭፍሮች እየሆኑ፣ means አፍዋጃ ጀማዓ ጀማዓ እየሆኑ ወደ እስልምና ሲገቡ ትመለከታቸዋለህ ይላል አላህ ሱብሓነሁ ወተዓላ። ፈሰቢሕ ቢሐምዲ ረቢከ ጌታን ከማመስገን ጋር አጥራው ይላል አላህ ሱብሓነሁ ወተዓላ። ወስተግፊርሁ ምህረትንም ጠይቀው፣ ኢነሁ ካነ ተዋባ አላህ ሱብሓነሁ ወተዓላ እኮ ምህረትን ተቀባይና ይቅር ባይ የሆነ ጌታ ነው። ይህን ይመስላል የሱራው የሱረቱ ነስር እንትኑ። አልሐምዱሊላህ ያው አፍዋጀን አፍዋጃ እየገባ ነው። አልሐምዱሊላህ ሰው እስልምናን ለማጠልሸት ብዙ ይደክማል፣ ብዙ ይለፋል። አላህ ሱብሓነሁ ወተዓላ ደግሞ ቀን በቀን እህቶችን አዲስን የመሰለ፣ የእህት ሄርሜላን የመሰለ፣ ባለፈው ወንድም ሙክታርን የመሰለ በጣም ብዙ ወንድሞችና እህቶችን አላህ ሱብሓነሁ ወተዓላ ደግሞ ይሰጠናል። እስልምና በተነካ ቁጥር እያበበ ከነበረበት እየፈካ የሚመጣ ነው። አላህ ሱብሓነሁ ወተዓላ ዩሪዱነ ሊዩጥፊኡ ኑረላሂ ቢአፍዋሂሂም የአላህ ሱብሓነሁ ወተዓላ ብርሃንን በአፋቸው ለማጥፋት ይሞክራሉ። ወላሁ ሙቲሙ ኑሪሂ ወለው ከሪሀል ሙሽሪኩን የፈለገ ሙሽሪኮች ቢሞክሩም ቢጠሉ ምን ቢሉም አላህ ሱብሓነሁ ወተዓላ ጋር ኑሩን እስልምናን የበላይ ከማድረግ ወደኋላ አይልምና አላህ ያጽናሽ እህታችን። ባረከላሁ ፊኪ። ወንድሞች ስላሉ እነሱ ይቀጥሉ ማለት ነው።
አልሐምዱሊላህ አልሐምዱሊላህ like አላሁ አክበር አላሁ አክበር አላሁ አክበር። ሄርሚዬ እንኳን እህታችን ሆንሽ። በጣም የሚገርመኝን ነገር ነው የምነግራችሁ አሁን ማለት ነው። በጣም ማለት ነው። እና ሱብሃንአላህ like እስልምና አለ ዲኑ ማለት ነው። እና አላህ በምን እንደሚጠብቀው አይታችኋል። አላህ በምን እንደሚጠብቀው፣ በምን እንደሚንከባከበው፣ በምን እንደሚያስቀጥለው አይታችኋል። ይህ እኮ ተአምር ነው። ወላሂ ነው የምላችሁ። ለእስልምና ሃይማኖት ጠላት የሆኑ ጀርባ የሆኑ ሰዎች መጥተው እስልምናን ይጠብቃሉ። ወላሂ ይሁን የእስልምናን እየጠበቅኩ ነው። ለእስልምና ጀርባዬን የሰጠው ሰው ነበርኩ። ለእስልምና ጠላት ነበርኩኝ። እስልምናን የሚያሳንስ እስልምናን የሚያረክስ ሰው ነበርኩኝ። አላህ አይገርምም? በሙስሊሞች በራሳቸው ሳይሆን በሰለምቴዎች ራሱ ዲኑን ይጠብቃል፣ ያስቀጥለዋል ማለት ነው። በጣም በጣም ነው የሚገርመኝ ይሄ ነገር። እኔ የአላህ ነገር ይሄ በጣም ነው የሚገርመኝ። አዲስን ይዋት ትላንትና ነው የመጣችው። በእሷ ሰበብ ስንት ሰው እየሰለመ ነው። ወላሂ ሁላችንም በሰለምን ሰዎች ምክንያት ስንት ሰው ይሰልማል። እየጠነከረ ይሄዳል፣ እያበራ ከፍ እያለ እያማረበት ይሄዳል። አይገርምም? ከዚህ በላይ ምን አለ? የአላህ ስራ በጣም ነው የሚገርም፣ በጣም ማለት ነውና አልሐምዱሊላህ አልሐምዱሊላህ ነው አሁን የምምለው ማለት ነው።
ያ ጀማዓ እነ ዛህራ ስሚዝ ቀጥሉ። ይስሐቅ።
ሰላም አለይኩም። ኔትወርክ እያስቸገረኝ ነው እኔና አላህ ጽናትን ይስጥሽ ያ ረብል ዓለሚን። ሄርሜላዬ ጎበዝ ናት፣ ጠያቂ ናት። ማሻአላህ ተባረከላህ። አላህ ይጨምርልሽ። ሌሎቻችሁም እንደዚህ ጠይቃችሁ ወደዚህ እረፍት ወዳለው ዲን ወደ ዲን ኢስላም እንድትመጡ ግብዣችን ነው። አላህ ስብሐነ ወተዓላ ጽናቱን ይስጥሽ፣ አላህ ያበርታሽ። ኢንሻአላህ በትምህርት በተለያዩ ነገራቶች ከጎንሽ ነን። አላህ ብርታቱን ይስጥሽ የኔ እናት፣ አላህ ይጨምርልሽ። በዚህ እሷን ወደ እስልምና እንድትመጣ በምትችሉት አቅም የለፋችሁ የተጋችሁ ትንሽም እንኳን ብትሆን አስተዋጽኦ ያደረጋችሁ እሷ ስጠይቅ tap ያደረጋችሁ ሁሉ አላህ ስብሐነ ወተዓላ አጅሩን ተካፋይ ያደርጋችሁ፣ አላህ ይጨምርላችሁ። ባረከላሁ ፊኩም። እና ስሟን እኔ ካወጣ አንሻ ብያታለሁ። እና ሐቂቃ ወላሂ የሰለሙ ሁላ አንሻ ቢሆን ስማቸው በጣም ነው ደስ የሚለኝ። ለምን በቃ ይቺ ውብ ሴት፣ ይቺ ምርጥ ሴት ምናልባት ታሪኳን የማያውቁ ሰዎች ናቸው ብዙ ጊዜ ሲያንቋሿ ዝቅ ሲያደርጓት የሚታወቀውና በራፊዳ በሺዓዎችም ስታይ ትሰደባለች፣ በከሃዲያኖችም ትሰደባለች ምናምን ብዙ ነገር። እና አይሻ ረዲየላሁ ዐንሃ ምርጥ ሴት ናት። በጣም ነው መወዳት ሐቂቃ የእውነት እናታችን ናትኝ እና አላህ ስብሐነ ወተዓላ እንደሷ ያድርገን። ሐቂቃ የእሷን ክብር የእሷን እንትን መያዝ ራሱ እድል ነው። የእውነት ነው የምላችሁ። እና እውቀቷ፣ ስርዓቷ፣ ተቅዋዋ በቃ አፊፍ ነች። በጣም የምትገርም ሴት ነበረች። ምናልባት ታሪኳን ብታውቁ የምትገርም ሴት በቃ እሷን መሆን ብትመኙ ራሱ መሆን አችልም። ሀቂቃ በጣም የምትገርም ሴት ስለሆነች በእውቀት ምናልባት የዚችን ዓለም ሴቶችን ተጨምቆ የእሷን ያክል መድረስ አይችልም። በጣም ዓሊማ ስለነበረች ማለት ነው። ተቅያ ስለነበረች አላህ ስብሐነ ወተዓላ በቃ የመረጣት ምርጥ ባሪያ ነች አይሻ ረዲየላሁ ዐንሃ። እና የዚችን ሴት ስም ሁሉም ሰው ቢይዘው በጣም ደስ ይለኛል። እና ይሆናል አይደል ልጆቻቸውን ራሱ ስትሰይሙ አንሻ እያላችሁ ሰይሟቸው። የእውነት አንደኛ አንሻ፣ ሁለተኛ አንሻ፣ ሶስተኛ አንሻ ብዬ ሁላ የምሰይመው ልጆችን በኢዝኒላህ። እና አንሻ የሚለው ስም ሁሉም ሰለምቴ ቢይዘው ደስ ይለኛል። እና አንሻ ተባይ ሄርሜላዬ አላህ ያሕፍዝኪ፣ አላህ ስብሐነ ወተዓላ ያጽናሽ።
ሰላም እንዴት ናችሁ?
አህለን፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እንኳን ደስ አለሽ።
እንኳን አብሮ ደስ ያለን። ያው እናንተም ልፍታችኋል፣ አንቺም በጣም ብዙ እንትን ብለሻል። አመሰግናለሁ ሁላችሁ።
እናመሰግናለን። እኛም ሀቢበቲ ወደ ቅኑ መንገድ ስለመጣሽ እህታችን ስለሆንሽ በጣም ደስ ብሎናል። አላህ ጽናቱን ይስጥሽ።
አሜን። እኔም በጣም ደስ ብሎኛል። ዘህሩ
ሀሳቧን ከጎንሽ ያለችው እህታችንን ደግሞ እንስማት፣ ራሷን ታስተዋውቀን እና ሄርሜልዬ ላደረገችልኝ ውለታም አላህ ይጨምርልሽ። እኔ ድምፅሽን አሰሚኝ በያት።
ይኸው አዲስ አዋረት።
ሰላም አለይኩም አዲስ።
ወአለይኩም አሰላም የኔ ቅመም፣ በጣም ነው የማመሰግነው። አለሁልሽ። Thank you እህት አገኘን። ስለ ትጋትሽ አመሰግናለሁ። እሺ አላህ ይጨምርልሽ የኔ ታዛዥ፣ እንደዚህ ህይወትሽ እንዳለ የሚታዘዙልሽ ያደርግልሽ እንዳለ ህይወትሽ እና በጣም ነው የማመሰግነው። Yeah፣ በጣም ነው የማመሰግነው።
በጣም ነው ደስ ያለኝ። አልሐምዱሊላህ።
እስቲ የነበረውን ስሜት አንዳንድ ነገር ንገሪኝ። እኔ ስሜት ደስ ይለኛል። የነበረውን what happened፣ ምን ምን ተፈጠረ፣ ምን ልተገናኛችሁ፣ እንዴት like tell me on details።
ያ ስሜቷ የነበረው ገና ወደ መስጂድ ስንገባ ጀምሮ ነው። እንደጠበቀችው ያን imagine የምታደርገው ነገር አለ። ስትገባ ምንም ነገር የለም፣ ጸጥ ያለ ነው። በሱም እየተገረመች ነበር። በጣም ሰላም ያለ የተረጋጋ ነገር ነው እያለች መጀመሪያ ስትገባ ራሱ የሆነ እምባ እምባ እያላት ነው የገባችው ስታየው ማለት ነው። እና እኔም ይኸው ነው እያልኳት ከዛ ጠበቅን ሰዓቱን። ያው እንዳያችሁት ወንዶቹ ነው በ mic፣ በስልክም loud አድርጌው ነበር። በ mic ም ወንዶቹ ጋር ዛሬ ፕሮግራም ነበር። ማክሰኞ ማክሰኞ ሁሌ ፕሮግራም አለ። የምታውቁ ካላችሁ ቄራ ሰላም መስጂድ ነው ሻሃዳ የያዘችው እና ከዛ ሆኖ ነበር ሻሃዳ የሚያስይዛት የነበረው። በጣም ደስ ይላል። እዚህም ደግሞ ልጆች ነበሩ፣ ሴቶች ነበሩ፣ እናቶችም ነበሩ። አስለቀሷት አቅፎ። በጣም ደስ ይላል። ልዩ ነበረ። አላህ ጽናቱን ለእሷም ለእኛም ይስጠን። ሙስሊም አድርጎ ይግደለን።
አሚን አሚን አሚን። ላንቺም በጣም ነው የማመሰግነው። ሄርሜል፣ what do you feel? ንገሪኝ እስቲ በራስሽ ድምፅ ደግሞ ልስማው።
ወይ ኧረ በቃ ስሜቴማ መግለጽ አልችልም። ደስ ብሎኛል በጣም። ትንሽ ከባድ ነው ስሜቱ፣ እውነት ደስ ይላል በጣም።
አላሁ አክበር፣ it's worth it። ብዙ ለፍተናል አብረን አይደለ? አሁን የመጨረሻ success ኣችን ይሄ ሳይሆን ገነት ነው success ኣችን። አንዳንድ ጊዜ የምንዘናጋው ነገር አለን እና ሰው ሻሃዳ ሲይዝ ደስ ብሎን ምናምን እንረሳቸዋለን። ከዛ ማናቸው ህይወታቸው ምን ደረሰ፣ የተማሩ ነው ወይ ምናምን እህቶቻችን ልክ እንደዚህ በቋፍ ሳንተኛ እንደያዝናቸው ልክ last በቃ ሻሃዳ ያዘ goodbye የራስ ስራ ተወጣው bye ነው እስልምና ውስጥ እያየሁት ያለሁት። Now you're Muslim, go work on your own ምናምን ነገር የሚመስልበት ደቂቃዎች አሉ። ግን አሁን እንደዚህ ሰለምቴዎች new እንደመሆናችን መጠን እርስ በርሳችን support የምንደራረገው በትምህርት በእርስ በርሳችን ባለው ቦንዶች አሉ እና አሁን ብዙ ልጆች አሉ። Follow ተደራረጉ፣ ትምህርቶችንም share እንደራረግ። የበለጠ እኔ እየገተትኩ ሁሉንም ስለምማር ነው እንዳጋጣሚ እንጂ አንዳንድ ጊዜ ሁሉም የራሱ busy schedule ይኖረዋል እና በዛ መሀል ብዙ ልጆች ሳያውቁት 3 ወር 4 ወር ዓመትም ሳይማሩ ሻሃዳ ይዘው ትምህርታቸው ላይ የሚዘናጉ አሉ እና አላህ ይርዳንና ወደፊት ደግሞ እውነተኛውን መንገድ ለመያዝ አሁን የመጣ ነው። ምንድን ነበረ የሚለው የምትለው ስሚዞ ዘንግ ነው ምንድን ነበረ ዘንግ የሚለው ነገር የእሱ አባባል ደስ የሚለኝ ነገር አለና ያንን ዘንግ ነው የያዝነው አሁን ሻሃዳ ያለት። ከዛ በኋላ ያለው ወደ ዋና ወደ ስራው ነው የሚገባው እና normal ነት ነው እስልምና። ብንስቅም ብንጫወትም በሳቃችን መሀል ዘለበት sorry ዘለበቱን የያዝ ነው እና ከዛ climb up ማድረግ አለብን ማለት ነው። ወደ ላይ climb up እያደረገ የምንሄድበት ነገር ስለሆነ ወደ ላይ ደግሞ የሚሄደው ማንም ከዚህ በኋላ ከጎን አጋዥ እና አወላዋይ የሌለው አላህ ብቻ ነው። Climb እያደረግን የእሱን መንገድ ነው የምንቀጥለው እና celebration የሚሆነው ምክንያቱም እዚህ ምድር ላይ ከሰዎች ጋር ተደግፈን እንኳን እንዲና እንዲህ የምንልበት አይደለም። በቃ የአላህ መንገድ ነው። ሰዎች ቢጎትትን በዚህ excuse የሌለው ቀጥተኛ የአላህን መንገድ እንድንሄድ ሁላችንም ደግሞ አላህ ረድቶን ማለት ነው ፊት ለፊት ቆመን ፈጣሪያችንን የምናይበትን የምንናፍቅበትን ስለሆነ በዚህ በምድር ላይ አሁን ከዚህ ከዘለበቱ ቀጥታ maybe ዛሬ ከሰከንድ በኋላ ወይ 40 ዓመትም ወይ 50 አላህ በፈቀደው መንገድ ሞት አሁን አለቃ ነኝ ብሎ አይኩራራም በአንቺ ህይወትና በእኔ ጀግና ነኝ አይልም በእኛ ህይወት። ምክንያቱም ጀግና የሚሆነው እኛ እስከወደቅን ድረስ ነው። ከአላህ መንገድ ንቀን ከዛ በኋላ ከሆነ ብቻ ነው። በአላህ መንገድ ግን ቀጥታ እየያዝን ከሄድን ግን ምንድን ነው የምንሆነው? Like ሞት ሳይሆን የሚያሸንፈን እኛንን step አድርገን closer to see our God creator አላህን ለማየት የምንቆመው እና ለዛ ነው መልፋት መትጋት ያለብን። ለእኔ ትጋቴ ያ ነው። ለእኔ ህይወቴ ኢንሻላህ በዛ መንገድ ገና ሙሉ ነን ማለት አይደለም። At least ግን ዘለበቱን መያዙ ትልቅ ተንጠላጥሎም ቢሆን ከዛ በኋላ like እኔ imagine የማደርገው ነገር አለና ከዚህም ከዛ የሚል at least የሆነ ነገር climb አድርገን የምንሄድበት ነገር ይዘናል እና አላሁ አክበር። ሌላ እህቶችም ወንድሞችንም ስለምትሰጠን እንደዚሁም ደግሞ ለሰጠህንም ደግሞ ፈጣሪያችን ልባቸውንም አቅኝተ like እነዚህ open minded የሆኑ seek የሚያደርጉ እንደዚህ ከቀን ቀን የሞቲር ትናንትና ሲገርመኝ ሌላ ደግሞ ጠንካራ እህት እንደዚህ ሄጄ ከ community መሀል ጅግን ብዬ መሀል መስጊድ ላይ ነው መያዝ የምትፈልገው የሚል beautiful በቃ like ልባቸው ቅንት ያለ ሰዎችን በህይወታችን እያመጣ ያለው አላህ በጣም ለእኛ ሊያስተምረን የወደደው ከዚህ በላይ እኛ ማነኝና ነው ለእኔ የሚሰማኝ like who am I like እንዳለው ጃ ከትናንትና ወይ ዛሬ 2 ወር I was nobody wandering ነፍሴ እንኳን ማረፊያ ያጣች። አሁን ግን ምሳሌ ጓደኞች አሉኝ፣ ለምሳሌ እህቶች አሉ፣ ለምሳሌ የሚመጡ አሉ። ህይወታችን like bond የምናደርጋቸው በአንድ ሁላችን የምንሰግድበት ቤተሰብ ሆነናል። Family ላይ እና እስልምና ውስጥ ይህንን beautiful የሆነ ነገር እንዳይ አላህ ረድቶኝ at least if I die today ነው ምን አደረግኩ ብዬ የሚጸጽተኝ ነገር አይኖርም። የአላህን መንገድ ጮክ ያለው ብዬ ፈጣሪ መንገድ ለማሳየት በገባችኝ በኮልታፋ በማይገባ ጽሁፌ በማይነበብ ተናግሬ ከሆነ አላህ ከወደደው እንግዲህ በእኔ ሳቅ ውስጥና በእኔ ፊት መገለጥ እሱ መታየት እሱ መጉላት ከቻለ በስራችን መገለጥ ከቻለ እንግዲህ አላሁ አክበር። አሁንም ቢሆን ወደፊትም ቢሆን የአንድ የአላህን ቀጥተኛ መንገድ ሰምታችኋል ወይ ነው እኔ የሚያስጨንቀኝና አንድና አንድ ብቻ ነው አለ። አይወልድም፣ አይወለድም፣ ሽርክ ጓደኛ የለውም፣ አጋሪ አማካሪ የለውም። እሱና እሱ ብቻ ነው፣ አንድ ነው። በዙፋኑ በላይ የተቀመጠው የምድር ሁሉ የሰማይም የምድርም ይሄ የማወራበትም አፍ የጎንም የግራ የሁሉ ባለቤት የሆነው አንድ አላህ ብቻ ነው ያለው። ሰምታችኋል። ከሌላ በኋላ ምንም ነገር የሌለው፣ ጓደኛ አማክሮ ደበረኝ የማይል፣ ከኛን ጆሮን ለመስጠት የማይሰለቸው፣ day in day out ከቅርባችን የሆነ፣ seek ባረግነው ልክ የሚቀርበን፣ ከዚህም ከዛም ሳይል ሳያሻርክ አማክሬ ደበሮኛል ሁለት ነው ወልጄ ልጄን አምጫለሁ የማይል፣ እሱ ከሁሉ በላይ የሆነ ፈጣሪ ትልቅ የሆነ ለእኛ ከሁሉ በላይ የሆነ አንድ አላህ አለንና ሰምታችኋል። መልእክታችንን አስተላልፈናል። 714 ሰው ሌላ ሌላ የሌለው አንድ አላህ ነው። አንድ ፈጣሪ ብቻ ነው። በገባችሁ ቋንቋ ጥሩት። በተሰማችሁ ስሜት seek አድርጉት። 'Cause ያ ነው፣ ሌላ ነገር የለውም። እኛ የምንለው ስሙ ሞቲር ትናንትና ዋቃ ሲል አአ ዋቃ ሳይሆን በውስጥ የገባው ፈጣሪ አንዱን ጥራው። አንዱን ስጠራው አንድነቱ ነው የሚጠራው። ሄርሜል ስትመጣ ሌላ እምነት ተከታይ ነች። ሌላ እምነቷ ውስጥ ግን ምንድን ነው seek ያደረገችው? አዲስ ጋር ስትመጣ አንቺ ጋር ያለው ምንድን ነው ስትለኝ አንድ ፈጣሪ ነው፣ ጓደኛ የለው። የምርሽን ነው? እኔ የሚሰማኛ ነው። በቃ ነይ አብረን ያንን እንየው ነው። ሌላ ሌላ ምንም complication የለውም እስልምና ውስጥ ብዙዎቻችን እንደምናስበው ምናምን ምናምን there is nothing። ሲኖር ሻሃዳ ሲባል ትልቅ ነገር ትልቁ ነገር ምክንያቱም አንድ አላህ እንዳለ መመስከር ብቻ ነው። Like ቀንም ሌሊትም ያችን መስክረናት ብናልፍ በቃ። እኔ ነቢያችን ሰለላሁ ዐለይሂ ወሰለም first time ስለ ነቢዩ ትልቅ ልብ እንዲገባኝና like እውነት እንትን ያህል አንጀታቸውን በድንጋይ አስረው ከዛ ከሀብት ከድሎት ከምቾት ከመመቻቸት ሚስት ቢሉ ሚስት ስልጣን ቢሉ ስልጣን ይሰጦት ሲባሉ no, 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 no፣ የአንድ ቃል አላሁ አክበር አንድ አላህ አለ ብለው ራሳቸውን ዝቅ አድርገው የተሰደዱት የተንከራተቱት ዋጋ የከፈሉበትን ያንን ትልቅ ቃል ማለት ነው አቃለን ጓደኛ ሽርክ ምናምን አድርገ ነው ላለማለፍ አንድ ፈጣሪ ነው ያለው። እኔ የፈጠረኝን ፈጣሪ at least በሱ በአንድነቱ አምኘው አልፋለሁ። ከዛ በኋላ የእሱ ስራ ነው የሚያቀነው። እኔ አይመለከተኝም። ስለ ጓደኞቹ ስለሌ የሚመለከተኝ ቀጥታ ነው። እኔ የማገኘው ፊት ለፊቴ ነው። እኔ የሚሰማኝ ፊት ለፊት ነው። ሌላ ሰው እጄ በዛሃራ ወይ በሽርክ በከሌ ጋር ምናምን አይደለም የሚሰማኝ። የኔ ፈጣሪ የኔ አላህ እኔን ነው የሚያገኘኝ። ቀጥታ personal contact ያለበት ሃይማኖት በእርግጥም እስልምና ነው። እስልምና ማለት straight to ቀጥተኛው to the creator፣ ሌላ ጋር አይደለም። ነቢዩ መሐመድን ብንል ኢሳ በሉት ሁሉም መልእክተኞች ፈጣሪያቸውን ፈልገው ፈጣሪያቸው አግኝቷቸው ታዘው አክብረው በእነሱ እንኳን ምሳሌ አድርገው እኛ እነሱን ተከትለን at least at the end እንኳን ቢያቅተን ቢያቅተን ማለት ነው እነሱን ጠርተን ሰዎችን ቢቆሙልን ብለን ነው። ከዛ ውጭ ግን straight to ገነት እሱ ፊት ትችሉኛል መግባት ትችላላችሁ ተብሏል፣ ታዩኛላችሁ ብሏል። እዛውም ይህንን ሁሉ መልእክተኛ የሚልከው አላህ በጣም የሚያሳዝነኝ ነገር ይሄንን ሁሉ መልእክተኛ የሚልከው ነገር እኛ ለተጣመምነው እንድንቃና እኛ at the end ኧረ እንድንመለስ አብሮን እንድንሆን ከእሱን እንድናየው ከማድረጉ ያሳዝነኛል። ማለት እኛ እየተጣመምን እሱ still ኧረ አለው ኧረ አላችሁ ፈጣሪያችሁ አለው እኮ፣ just look straight፣ መጨረሻው አያምርም፣ እሳት ነው የሚበላችሁ። ያ ምርጫም የራሳችሁ ነው፣ የኔ አይደለም። ገሃነምን የመረጠ ራሱ ነው። ፈጣሪ ፍጠረው ቦታውን እንጂ እኛ ነን we just straight to hell because የፈጣሪን አይ ክጄ ስትሉ የሚጠብቃችሁ ያ ነውና እኔ እሱን አላይም። የማየው ጓደኞቼንም ነገር ሁላችንም እንደው miss ያደረግናቸውን ሰዎች ሁሉ ፊት ለፊት አብረን ሆነን ብንቀመጥ ነው የምንናፍቀው። ያንንም ደግሞ at least ዛሬን ስንኖራት at least today, starting from today በቃ ያላህን መንገድ ምን አስቀምጧል አምነናል፣ ቁርአን አለ፣ ቃላቶች አስቀምጠናል ብለን ግን ከጎን ማጨለቅ አይደለም። ከጎን እንደዚህ በአንጻራዊ እያየን አዎ ፈጣሪ ያለኝ ያለኝ ብለን የምንሸዋወደው ነገር አይደለም። ያያችኋል። እስልምና ውስጥ ትልቁ break የሚያደርገው ሰላት ነው። ሰላታችሁ ሰዓት መቆም የሚያቅታችሁ የሰራችሁት ምንድን ነው? ስለዚህ confess መመለስ የሚቻልበት ነው። ስለዚህ መመለስ አሁን ነው። ያማለለን የተሸጥነው ነገር እንዳለ drop አድርገን ሙስሊምም ከሆናችሁ even as a Muslim today you can go back፣ መመለስ ይቻላል። እኛ አዲስ ብርቀኞች ነን። ቀንም ሌሊትም ብንጮህ ገና እኔ ሳላውቀው 2 ወር ሞላኝ እንደዚሁ እንደ ጮኩኝ። ምናልባትም whatever happens ለእኔ ብዙም እንትን አይልም። ግን ከዚህ ህይወቴ ውስጥ ግን ዘነፍ ብዬ እንዳልጎድል ዱዓ አድርጉልኝ። ዘነፍ ብለን እንዳንል ቢያንስ እንኳን ይሄንን እንደ ጮህንበት እንደ ጮህን ቀጥታ ብንገባ ነው like ያ ነገር ስለሚያስጨንቀኝ ነው። ይቅርታ ከጮህኩባችሁ። እየሳቅን እየተጫወትንም ቢሆን ህይወታችን ውስጥ የምንጋብዛቸውን ሰዎች እቅፍ፣ ሄርሜል ስትመጣ ሞቲር ሲመጣ እቅፍ፣ huge family ውስጥ እንደገቡ ነው የሚገፉትን ነገር ሁሉ ነው። ይህ ሙቀቱ እዚሁ እንዳለ we got family at earth and To heavens too፣ ምድርም ሰማይም ቤተሰብ ያላችሁ ናችሁ። ነጠላ አይደላችሁም። ዝም ብሎ አይደለም። እስልምና ውስጥ ከዚህም ወደዛም እንደሚቀጥል የተማርኩ ጊዜ I was like ሞት ማሸነፍ ከዚህ በላይ ምን አለ? Like at end your body rotten አድርጎ ምናምን የምለው የምዘገነንበትን ነገሮች ሁሉ at least ግን ያንን አንድ ሻ በቃሉ አሁን ሄርሜል በማለቷ ሁለቱንም break አድርጎ መስበር መቻል ያላህ ፈቃድ እንግዲህ እንደዚህ አይነት ነገሮችን አስቀምጦልናል እና የምትጠቀሙበትን የትኛውንም ብዙ መንገዶችን መመለሻ መንገዶችን ስንማር ነበር እና at least አንዱን መንገድ የሚሆን ተጠቅማችሁ ተመለሱ። አሁን ደግሞ ረመዳን እየመጣ ነው እና biggest month በዚህ ወር የምንማረውም ስለተለያዩ የረመዳን ነገሮች ይሆናልና ኢንሻላህ ደግሞ እንደዚሁ እንቀጥላለን። ፍቅራችንን እያበዛን በጣም ጨዋዎች ናችሁ እኔ ጋ የምትመጡ በአጠቃላይ በዚሁ መንገድ እንቀጥላለን። This year እንዳልኳችሁ አላህ በረዳኝ መጠን ይህቺ account የስራ ናት። ልብስ፣ ሂጃብ፣ ድሪያ፣ ሽቲ፣ ቀሲል ምናምን አለ የምንለውን ነገሮች እንሸጣለን፣ እንሰራበታለሁ። መሰራበት account ነው። ያንን ነገሮች እየሸጥን ደግሞ ምን እናደርጋለን? እስልምና ትምህርታችንን እንማርበታለን። ማንም በእስልምና ዙሪያ ላይ ያለውን ጥያቄ መጥቶ እንዲጠይቅ፣ ሲጠይቅም ጓደኞች አሉ፣ ስሚዝ አለ፣ ዛሃራ ጃ አለ፣ everyone መጥተው ለእኔ ይሳቅም አለ support ያደርጉናል። ምናልባትም እኔ አፌ ባያምርብኝ በጽሁፋት በአንዱ ቢል በአንዱ ቢል ብዙዎችን እየጋበዝን እያመጣን የ team work ነው። እዚህ ጋር የምታዩት ነገር አዲስ ፊቷ ሲጋፈጥ እንዴ አዲስ ሰለምሽ እንዴ ብሎ ለሚመጣው ሰው ፊቴን አይቶ ከዛ በኋላ ዛሃሩ መስለም ምን እንደሆነ ታስተምርልኛል። ይሳቅ በህይወቱ ወንድሜ ያሲን ሁሉም ቅብል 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 ብለው የሚያደርጉትን team work ነው። በ tap tap በ share በውስጥ ጓደኛ በማድረግ አሁን አሊያ እኔ ከመስለሜ በፊት ጀምሮ ነው team ሆና ጓደኛ የሆነችው እና like እንደዚህ አይነት ፍቅር ጓደኝነትን ራሱ መመስረት ትችላላችሁ። Support ማለት ያ ነው። አለሽ ወይ፣ ደህና ነሽ ወይ፣ አንቺ ጤና ነሽ ወይ ማለት ትልቅ ነገር ነው። You don't have to give a dime። በዚህ ሰዓት ላይ ሁላችንም ጥረን ግረን እስልምና ውስጥ በጣም የሚገርማችሁ ነገር የሚሰራ ሰው የሚበረታታበት ሃይማኖት ነው። ስለዚህ like go and work። ስትሰሩ ደግሞ ጓደኞቻችሁን፣ ቤተሰቦቻችሁን ጭንቅላታችሁ ይሰራል። ያለበዚያ እንትን ያለ lazy የሆነ mind ተንኮልን፣ ሰው መጥላትን፣ ቁጭ ብሎ የሰው ሃይማኖትን ማቆሸሽን፣ መሳደብን ነው። በቃ ሌላ ነገር ሲሰሩ የሚውሉት የለምና like ኢንሻላህ ሁሉንም ደግሞ እንደዚህ ያደረጉትንም ዱዓ አድርጉላቸው። ዛሬ እኛም እኔ ሃይማኖት የሚባል ነገር የማልናገር ሴትዮ ዛሬ ሃይማኖት ብቻ ሳይሆን አንድ ፈጣሪ ብቻ አለ ለማለት ያበቃኝ አምላኬ ፈጣሪ አላህ ክብር ምስጋና like I have no words አንዳንድ ጊዜ እና እንደዚህ ላበቃኝ ጓደኞችን ለሰጠን ቤተሰብን ለሰጠን ስነ ምግባራችን ዋናው አላቅ ነውና የምንጋብዘው በሌላ አይደለም፣ በስነ ምግባራችን ነው፣ በምንኖረው በአባባላችን በህይወታችን ነው የሚገለጸው። እስልምና በቃ ከሻሃዳ በኋላ I'm a Muslim ጠመጠምኩኝ ብሎ አይደለም የሚኖር ነው። Day in day out የሚሰራበት ነገር ነው። ስትነሱ ስትራመዱ እያንዳንዱን ነገር የሚሰራበት ህይወት ነውና ያንን ህይወት አብራችሁ አትጓቸው። ወደዚህ እስልምና ሲመጣ confusion አለ፣ ሰዎች ግፊት አለ። አሁን ዛሬ ስትሰልም ትናንትና ያልነበረ ሁላ እንትንና ሃይማኖት ሰምተሸዋል ብለው ከስር ኳኳ የሚያደርጉባት አሉ። At least ግን you got a family ይኸው ትምህርቱ አለ። Like supporting ማለት እውቀትን መስጠት ማለት ነው። በእውቀት ሙሉ ህይወት ሲሆን ደግሞ knowledge is power። ከዚህ ዘመን በኋላ ጭፍንነት አይኖርም። Hopefully ደግሞ በእውቀት እንመላለሳለን። ሰው ሙስሊምም ሆነ ማንም ሆነ የራሱን ያለውን ነገር ገብቶ በእውቀት መመርመር፣ መጠየቅ፣ ምንድን ነው መመዘን ያስፈልገዋል። ሲጠየቅ ምናምን መልስ የሌለው ነው የሚደናበር፣ መልስ የሌለው ነው የሚሳደበው። መልስ ያለው ሰው ግን stay on ground ቆሞ ለቆመበት ነገር አላሁ አክበር አንድ ነው አላህ ይላል። የገባው ሚስጥር ያ ነው እና ካልገባው ግን ምንድን ነው የሚሆነው? ይደናበራል። ሁለት ይሆን ሶስት አራት ይሆን ጓደኛ ምን የሆነው ምናምን የተጠየቀው ነገር እስልምና ምንድን ነው ስሙስ ምንድን ነው ሲባል like መደነባበር፣ የማታውቁት ቦታ አለመገኘት። እውነት ደግሞ ከገባችሁ ለእውነት መስክራችሁ at least ማለፍም ክብር ነው እና በዛ confirm አድርጋችሁ ኑሩ። አላህ ይርዳን። ዛሬ celebration ነው፣ ትናንት celebration ነው፣ ወደፊትም celebration ነው። የሚገርመው ነገር love you guys። ብዙ አወራሁኝ ከደስታ ብዛት አንዳንዴ ቁም ነገሩንም አበዛዋለሁ። ስኮሳተር መሰለኝ በመሀል ረሳውና በጣም እኮሳተራለሁ። ግን most of the time ሳቅ ጨዋታ ቢያደላኝም ይህንን ለማስተላለፍ ያልነው ለሁላችሁም at least 600 ሰዎች ሰምታችኋል። አንድ አላህ ብቻ ነው ያለው፣ አይወልድም አይወለድም። አመሰግናለሁ።
አንቺንም እኛንም ሁላችንንም አንቺንም በቃ ሁሉንም ሄርሜላንም አላህ ያጽናት። የሚገርም speech ነው ያቀረብሽልን። እንግዲህ እንዲህ አይነት ጀግኖችን አላህ ያብዛልን ማለት ነው እና የሄርሜላ ስምን ነው ዛህራ ቅድም አይሻ ብላ ነበር። ያው በምርጫዋ ቢሆንም እኔም የኔም ምርጫ አይሻ ነውና anyways ያላወራችሁ ብታወሩ ጥሩ ነው።
ዝም ከሚባል ብዬ ነው መሀል የገባሁት።
ሰላሙ አለይኩም ሰላም አለይኩም ብያለሁ።
ሰላም ወረሕመቱላሂ ወበረካቱ።
ሄርሜል ሰላም አለይኩም።
ያው እኔ ስገባ እኮ ጥልቅ ነው።
አለይኩም
ጃኬ ዛሬ ቀን ትናንት ቀድሜው ነበረ፣ ዛሬ ቀደመኝ። Okay, tomorrow, no right። እሺ ዱአ አድርጊልኝ፣ ቅድሚያ ብያለሁ። ዱአ አድርጊልኝ። እሺ ነገሮቻችን
አሁን ውዱ ላደርግ ነው። አሁን እንግዲህ ሁለት ትልጃለሽ። ለቋንቋው ይቅርታ እንግዲህ።
ኧረ በትክክል ነው ያልሽው። ምንም ይቅርታ አያስፈልግም።
ብቻ አመሰግናለሁ ሁላችሁም፣ በጣም ነው አመሰግናችሁ።
ማሻአላህ። እንግዲህ የመጀመሪያ ውዱ ነው መሰለኝ።
አዎ የመጀመሪያ ነው አሁን።
በቃ ኢንሻአላህ መልካሙን ሁሉ ተመኝተናል። ኢንሻአላህ ሱጁድ የመጀመሪያሽን ሱጁድ ደግሞ ትነግሪናለሽ ሌላ ጊዜ ከሰገድሽ በኋላ እንዴት ነበር? ቅድም ጓደኛሽ ስታወራ መስጂድ ውስጥ ጎራዴ ምናምን አልፈለግሽም? የት ጋር ነው የሚያስቀምጡት ብለሽ?
ኧረ ተው አልፈለግኩም።
እንደዛ ስለሚባል ከፈለግሽ ብዬ ነው።
አንዳንድ ነገሮች ፈልጌ ነበረ የሉም እንግዲህ።
ድንጋይ የተቀመጠ ድንጋይ ወይም ምናምን ነገር
እንደዛ ምናምን።
እንደዛ ነገሮች ብዙ ጊዜ ሰዎች ስለሚያወሩ ይጠበቃል። እና ስምሽ አሪፍ ስም ነው ሄርሜል። ትርጉሙን አላውቀውም። በስም ጉዳይ እያወሩ ነበረ። ስምሽን ከፈለግሽ አይ እኔ ሄርሜል ተመችቶኛል ካልሽ በሱም እንትን ማለት ትቻለሽ። አይ ብትቀይሩልኝም የምትይው ካለም መቀየር ይቻላል። ያንን የአንቺ እንትን ነው ማለት ነው። ሄርሜል ትርጉሙ ከእስልምና ይጋጭ አይጋጭ ትርጉሙን ታውቂዋለሽ እንደ ሄርሜል ሄርሜላ?
አዎ መላው የእግዚአብሔር ማለት ነው።
መላው የእግዚአብሔር ነው። እሺ ትርጉሙን የእግዚአብሔር ያሉት ከምን አንጻር ነው? ወደዋል እሱን እስኪ ይሻል ወይ ጠይቀን። አንቺ ትወጂዋለሽ ስምሽን ወላ እንዲቀየር ነው ፈልጊ?
እንጃ እንዲሁ ቢሆን ይሻላል።
እስኪ በቃ
ለጊዜውም ቢሆን እንደዚሁ ቢሆን መሰለኝ።
እሺ፣ በቃ ስገጂ፣ እንትን ውዱ አድርገሽ ስገጂና እናወራበታለን።
እሺ በቃ።
እሺ፣ ያው እድሉን ለእሷ እንስጥ ብዬ ነው በስሟ ጉዳይ። እስሚ ይዞ አሰላሙ አለይኩም ይላል። አያችሁት? ለማንኛውም አንድ ሰው እኛ ለሰዎች የምትመኙት ነገር ምን አለ ብትሉን፣ ትልቁ ለሰዎች የምንመኘው ማንኛውም ሰው ለየትኛውም ሰው የምንመኘው የመጀመሪያው ነገር እስልምና ነው። ለሰዎች ለምንወዳቸው በቅርባችን ላሉ እስልምናን ላላወቁ ሰዎች ትልቁ በቃ ምን ትመኛላችሁ ከተባላችሁ እኔ ቤት ከምሰጠው ምድር ላይ ያለውን ንብረት ሁላ በአጠቃላይ ከምሰጠው እስልምናን እመኛለሁ። እስልምናን ብንሰጣቸው ምን ነው ሰልመው ቢሆን። ምክንያቱም ሰዎች የፈለገ ብትሰጧቸው ከአኼራ ከጀነት አይበልጥም። ምን ትሰጧቸዋላችሁ? ከእስልምና ማለት አኼራን ጀነትን መስጠት ማለት ነው። ሻሃዳ ተሰጠው አንድ ሰው ሰለመ ማለት ጀነት ተሰጠው ማለት ነው። እና ትልቁ የምንመኘው ለሰዎች ሙስሊም ሆነው እስልምናን ተቀብለው ሻሃዳን ይዘው እንዲሄዱ ነው እና አላህ ሱብሓነሁ ወተዓላ እንዲወፍቃቸው ለምትወዷቸው ቤተሰቦቻችሁ ሙስሊም ላልሆኑ በጓደኞቻችሁ በአቅራቢያችሁ ያላችሁ ሁሉ በአጠቃላይ በአቅራቢያችሁ ሙስሊም ያልሆኑ ያሉ በአጠቃላይ አላህ ሱብሓነሁ ወተዓላ እስልምናን ይወፍቅላችሁ፣ እስልምናን ይስጣቸው። እኛንም ደግሞ አላህ ሱብሓነሁ ወተዓላ በእስልምና ላይ አጽንቶን መጨረሻችን ቃላችን ሻሃዳ ይዘን ሁላችንም በጀነት ላይ አንድ ላይ የምንሰበሰብ በጀነት ላይ ይህንን እኩል ማውራት እናወራለን። የጀነት ሰዎች ከገቡ በኋላ በዱንያ ላይ ሲያደርጉ የነበረው ይህ ሁላ ጥረት ሲደረግ የነበረውም በአኼራ የምናወራው እገሌ እንዲህ እንትና ሲል እንትና እንዲህ ሲል እያለን ይህንን ቀን የምናስታውስበትን ቀን ሁላችንም 594 ሰው ይታየኛል። ሁላችንም ጀነት የምንገባ አላህ ያድርገን፣ አንድ ላይ ሰብስበን እላለሁ። በተረፈ በጣም ደስ ብሎኛል። ሄርሜላ ትላንትና ቀጠሮ አስይዛን ለዛሬ አጓጉታን ነበረ። መጨረሻ ላይ ይህን ስለተቀበለች አልሐምዱሊላህ። ይህን ነው የምለው። ቀጥል። ሀምዛም አለ።
ኢንሻላህ ሰዎች እንግዲህ እየተቀላቀሉ
ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ ሀቢቢ?
እንዴት ነው? ሰላም ነው?
አልሐምዱሊላህ ሁላችሁንም ሰላም ብያለሁ። ወላሂ ለምን እንደሆነ አላውቅም፣ በጣም ነው ደስ ያለኝ ሐቅ ለመናገር። አላህ ሱብሓነሁ ወተዓላ እንግዲህ ቀልቡን ያገራለት ቀልቡን ያስተካከለለት ሰው ሲቀር ማንም ሰው ወደ እሱ መጠጋት አይችልም። እኛ ለሰዎች መመኘት እንችላለን፣ ወደ እኛ መንገድ እንዲመጡ አላህን መጠየቅ እንችላለን። ግን እኛ ወደ መንገድ ማምጣት አንችልም። እኛ ግን ሰበብ አድርሰን ከኛ የሚጠበቀውን ነገር አድርገን ሰው በራሱ ፍላጎት በራሱ ሰዓት አምኖበት ወደ እስልምና ሲመጣ ይሄ በጣም ትልቅ ኒዕማ ነውና አላህ ይህን ኒዕማ ስለሰጠን አልሐምዱሊላሂ ረቢል ዓለሚን፣ አልሐምዱሊላሂ ረቢል ዓለሚን በድጋሚ ማለት ነውና አንቺንም እኛንም አላህ ያጽናን። አላህ እንግዲህ ያ ሙቀሊበል ቁሉብ ብለን ሁሌ ዱዓ የምናደርገው በዛ ነው አይደል? ያ ሙቀሊበል ቁሉብ ሰብት ቀልበና ዐላ ዲኒክ ብለን ሁሌ ዱዓ የምናደርገው ቀልቦችን የሚገለባብጥ ጌታ ነው ያለንና አላህ ከምንም በላይ ቀልቦችን መገለባበጥ ይችላል። በዛ ልክ አላህ እንግዲህ የፈለገውን ሰው ቀልብ መገልበጥ ይችላል፣ ወደ ኸይርም ወደ ሸርምና አላህ ለዚህ ነገር ስላበቃሽ አልሐምዱሊላሂ ረቢል ዓለሚን። ምናልባት አዛን እየተሰማኝ ነውና አዛን ብሎ የጨርስና ዱዓ ማድረግ እፈልጋለሁ ኢንሻአላህ።
ኢንሻአላህ አዛን እያለ ነው ሀምዛ ጋር። እስከዛ እሱ እስኪመጣ ሌሎቻችሁ አሁን ይችላል 2 ደቂቃ።
አሰላሙ አለይኩም ሁላችሁም።
አንዳንድ ሰው
ወአለይኩም ሰላም ወረህመቱላህ።
እንዴት ናችሁ?
እስማኤል አሉ አልሐምዱሊላህ።
ዛሬ ደስ የሚል ቀን ነው። በጣም ደስ የሚል ቀን ነው። በተለይ ደግሞ ያው እውነት ፍለጋና ሀቅን ፍለጋ ከተጀመረ ምንም እንደማያስቆም ብዙ አጥሮች በዙሪያችን ቢኖሩም በሴቶች ይከፋልና ሴቶቹ ይህን ነገር በጣጥሰው እውነትን አግኝተው ያንን ሰብረው መውጣታቸው እውነትም አላህ ለሱ ምስጋና ይድረሰው። ለዚህ ቀን ለደረሰች እህታችን በጣም ደስ ብሎኛል።
እንኳን አብሮ ደስ አለን። ያንተም እኮ የሚገርም ነው እና አልሐምዱሊላህ በተለይ እንዳልከው ነው። እህቶች ደግሞ ያንን ብዙ ጊዜ እኔ የሚገርመኝ ነገር አለ። ብዙ ጊዜ እንትኖች ሹባዎች ወይ ደግሞ እስልምና ላይ ሴቶችን እንዲያረጋል፣ ሴቶችን ይጨቁናል፣ እንዲህ እንዲያረጋል ተብሎ ግን አብዛኛው የሚሰልሙት ሰዎች ሴቶች ናቸው እና ያንን ስናይ በጣም የሚገርም ነገር ነው። የአላህ ስራ ይገርማል ከማለት ውጭ ምን እንላለን? ሀምዛም ስለተመለሰ ለሱ እድል
يا سميع الدعاء يا مجيب يا عزيز يا غفار يا تواب برحمتك نستغيث برحمتك نستغيث، برحمتك نستغيث يا رب العالمين، يا رب العالمين. اللهم إنا نسألك، اللهم إنا نسألك، اللهم إنا نسألك أن تغفر لنا، أن تغفر لنا كل ذنبنا وخطيئتنا يا رب العالمين، يا رب العالمين. اللهم إنك عفو كريم، اللهم إنك عفو كريم تحب العفو فاعف عنا يا رب العالمين، يا رب العالمين. يا سميع الدعاء، يا سميع الدعاء، يا أرحم الراحمين. اللهم إنا نسألك حسن الخاتمة، اللهم إنا نسألك حسن الخاتمة، اللهم إنا نسألك حسن الخاتمة يا رب العالمين، يا رب العالمين، يا أرحم الراحمين، يا سميع الدعاء، يا مجيب، يا عزيز، يا غفار، يا تواب. اللهم يا مقلب القلوب، اللهم يا مقلب القلوب ثبت قلبنا على دينك. اللهم يا مقلب القلوب ثبت قلبنا على دينك يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين. ربنا اغفر لنا، ربنا اغفر لنا وارحمنا، ربنا اغفر لنا وارحمنا يا أرحم الراحمين. اللهم إنا نسألك خير المسألة في الدنيا والآخرة يا رب العالمين، يا رب العالمين، يا سميع الدعاء، برحمتك نستغيث. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار، وقنا عذاب النار، وقنا عذاب النار يا رب العالمين، يا رب العالمين، يا رب العالمين. وصل اللهم على سيدنا محمد. وعلى آله وصحبه أجمعين.
اللهم آمين وجزاك الله خير። አላህ سبحانه وتعالى ይጠብቅ። ولك بمثل وأكثر። جزاك الله خيرا። اللهم صل وسلم على محمد።
ዱዓ ሁላ አላህ ይቀበል። እኛንም አላህ ሱብሓነሁ ወተዓላ ዱዓውን ይቀበለን ኢንሻአላህ። በጣም ማለት ብዙ ዱዓ ነው እና ሁላችንም አላህ ሱብሓነሁ ወተዓላ በዚህ ዱዓ ተቀብሎት ሁላችንንም የዱዓው ተካፋይ ዱዓው አጅር የምንቀበል የእሱንም ዱዓ ለእኛ እኛንም ዱዓው ላይ ያካቶናል እና ሁላችንም ደግሞ በዚህ ዱዓ ተቀብሎን አላህ ሱብሓነሁ ወተዓላ በአኼራ ይሰብስበን እላለሁ።
አፍወን ሁላችሁንም በድጋሚና ከምንም በላይ ምናልባት ይሄ ኒዕማ የሚገባን ቦታው ላይ ስንሆን ነው ብዬ አስባለሁና አላህ ቀልባችንን በብዙ መንገድ ደርቆብናል ሐቅ ለመናገርና አላህ እንደው ቀልባችንን ያስፋልን፣ ከምንም በላይ የደረቀው ልባችንን ያርጥብልን፣ የውስጣችንን መሻት ሁሉ ይምላልን፣ የታመሙትን ሁሉ ያሽርልን፣ የወደቁትን ሁሉ ያንሳልን፣ ግራ የገባቸውን ሁሉ በቀኝ ያውልልን ይባላል እና ያ ከምንም በላይ ትልቅ ኒዕማ ነው ብዬ ነው የማስበው። ምናልባት እኛ ያለንበትን ኒዕማ ማየት አልቻልንም። አላህ የሰጠን ብዙ ነገር ነውና ያንን መቁጠር አንችልም። ከሂሳብ ሁሉ በጣም ከባዱ ሂሳብ አላህ የሰጠንን ኒዕማ ማስተንተን ነው ይላሉና መቁጠር ማስላት የማትችሉት ኒዕማ የአላህ ሱብሓነሁ ወተዓላ ኒዕማ ነው። ግን ያንን ኒዕማ ማግኘት አቅቶን ወይም መረዳት ከብዶን ያጣናቸውን ነገር ብቻ እየቆጠርን መሀል ላይ ቀረንና አላህ ይጠብቀን። ከምንም በላይ አላህ ትክክለኛ ኒዕማውን አስተንትነን አይተን ያ አላህ ለካ ይሄ ሁሉ ኒዕማ ውለልናል ብለን አላህን የምናመሰግነው ባሮች ያርገን። ምክንያቱም ከምንም በላይ ማመስገን ትልቅ ዋጋ አለው። አላህን ማመስገን ብዙ ኒዕማዎችን ብዙ በረካዎችን ያመጣል። በተደረሰብን ነገር ደግሞ መታገስ ከምንም በላይ ፈተናዎችን ሁሉ ያቀላልና አላህ ያንን ሁኔታ የምናገኝበት የምናስተካክልበትን መንገድ አላህ ይወፍቀን ለማለት ፈልጌ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።